አላችሁ። በሞገስ ትጨምራለህ፣ በቅባት ትጨምራለህ፣ በንግግር ትጨምራለህ፣ በክብደት ትጨምራለህ። በዘመኑ መጨረሻ ኢየሩሳሌምን እንደ ከባድ ድንጋይ አደርጋታለሁ፣ ሊያነሷት የሚሞክሩ ሁሉ ይላላጣሉ ይላል። ይኸውልህ በዚህ የዘመን መጨረሻ እንደዚህ ይሆናል። ንግግር ይከብዳል፣ አካሄድ ይከብዳል፣ ጫወታ ይከብዳል፣ አገልግሎት ይከብዳል። ሊያገላብጡ ቢፈልጉ ሊነኩ ቢፈልጉ ላይ ትከብድባቸዋለህ፣ ትከብድባቸዋለህ። ነገር ይከብዳል፣ እርምጃ ይከብዳል፣ ጫወታ ይከብዳል። አንድ የገባው ሰው ክብደት ትጨምራለህ፣ ንግግርህ ይጨምራል፣ የንግግርህ ክብደት ይጨምራል፣ ሞገስህ ይጨምራል፣ ኃይልህ ይጨምራል፣ ቅባትህ ይጨምራል፣ አካሄድህ ይጨምራል። ትከብዳለህ። እንደ ተራ ሰው ትሄድ የነበረ እንደ ሰራዊት ትራመዳለህ። ጋ ጋ ጋ እያለ ይኸው እድሜ ትንሽ እንኳን ቢሆን መጡ መጡ እስክትባል ትጨምራለህ። እሳቸው መጡ እስክትባል ትጨምራለህ። አሁን ያለበት situation መከራ ሊሆን ይችላል፣ ችግር ሊሆን ይችላል። በዛ ውስጥ ተነብያለሁ፣ ትጨምራላችሁ። ሞገስ ትጨምራላችሁ፣ ጽድቅ ትጨምራላችሁ፣ እሱን መፍራት ትጨምራላችሁ፣ እግዚአብሔርን መውደድ ትጨምራላችሁ። ንግግራችሁ ይከብዳል፣ ጨዋታችሁ ይከብዳል። ትጨምራለህ። ረገጥ አድርገህ ሶስት ጊዜ እጨምራለሁ በል እስኪ። አይሰማም፣ አይሰማም። ኤፊ ብዙ ዓመት አገልግለሃል፣ ግን ከዚህ በኋላ ግን ትጨምራለህ። ይኸውልህ ትጨምራለህ። አገልግሎት ይጨምራል፣ ክብደት ይጨምራል። ረግጠ የማታውቅባቸው ምድር መርገጥ ትጀምራለህ። ምን እንደማይ ታውቃለህ? የብረት ጫማ የሚመስል ልክ እንደዚህ አይነት አጥልቆ አየሁት። አሴር የአሴር በረከት ምን እንደሚል ታውቃለህ? አሴር በልጆቹ የተባረከ ነው ይላል፣ በወንድሞቹ የተወደደ ነው ይላል። እግሩን በዘይት ውስጥ ይነክራል ይላል። እግሩን ዘይት ውስጥ ማለት እኮ prosperity እኮ ነው። እግሩን ጭንገፋ ውስጥ አይልም፣ አለመሳካት ውስጥ አይልም፣ ተስፋ መቁረጥ ውስጥ አይልም። እግሩን ዘይት ውስጥ ይነክራል። ጫማው ብረትና ናስ ይሆናል። እንደ እድሜው እንደዚሁ ኃይሉ ይጨምራል። የአሴር እድሜ ሲጨምር ኤፍዬ ይኸውልህ እድሜው ሲጨምር እይታው ይጨምራል። እድሜው ሲጨምር ብስለቱ ይጨምራል። እድሜው ሲጨምር ቅባት ይጨምራል። ልክ እንደ እድሜው ከዚህ በኋላ እድሜህ በጨመረ ቀን በቆጠረ ቁጥር እንዲሁ ቅባት ይጨምራል፣ ሞገስ ይጨምራል፣ አካሄድ ይጨምራል፣ ንግግር ይጨምራል። ዛሬ አንድ ሰው ክብደት ይጨምራል፣ ክብደት ይጨምራል፣ ንግግሩ ይጨምራል። አሴር ምን እንደሚል ታውቃለህ? አሴር በልጆቹ የተባረከ ነው፣ በወንድሞቹ የተወደደ ነው። ይቀጥልና እግሩን ዘይት ውስጥ ይነክራል፣ ጫማው ብረትና ናስ ይሆናል። እንደ ዕድሜው እንደዚሁ ኃይሉ ይጨምራል። ይኸውልህ ዛሬ ቃል አወጣብሃለሁ። እድሜ አንድ ተብሎ በሚቆጠርበት ከዚህ በኋላ ሞገስ ይጨምራል፣ አዲስዬ ይጨምራል፣ ንግግር ይጨምራል፣ እርምጃ ይጨምራል፣ ቅባት ይጨምራል፣ ሞገስ ይጨምራል። ረገጥ አድርገህ ሰው እጨምራለሁ በል እስቲ። ድገመው እስቲ፣ ድገመው እስቲ። ለምን መሰለህ? አንዳንድ ሰው ፉከራ ዝም ብሎ ነው የሚመስለው። እግዚአብሔር ቤት ውስጥ ቃል አለ። እንደዚህ ቤት አመንኩ ስለዚህም ተናገርኩ። የአንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህም እንናገራለን። ምን ያለው ያመንነውን እንናገራለን። በዚህ ዓመት ምን እናደርጋለን? እንጨምራለን። በሞገስ ትጨምራለህ። ይኸውልህ እግዚአብሔርን በመፍራት ትጨምራለህ፣ በጽድቅ ትጨምራለህ፣ በክብር ትጨምራለህ። እርምጃ ሁሉ ይጨምራል። አሁን ኤፊ እየተሳካለት ነው ነገር ሁሉ ነው። እንደው ኤፊን እንቶ እዚህ ጋር ያሉትን ትተን በደንብ ስሙ። እኔ በችግር ውስጥ እኮ ነኝ ያለሁት። አሁን ይሄ ትንቢት ከኔ ጋር እኮ አይሄድም የምትሉ እንደ ዮሴፍ መከራ የተቀባበላችሁ፣ ለዮሴፍ እኮ ትንቢት ተነግሮታል። ወንድሞች እጅ ይነሱሃል፣ ትነግሳለህ፣ ታበላቸዋለህ። እነሱ ግን አንስተው ምን አደረጉት? ጉድጓድ ውስጥ ጨመሩ፣ ሸጡት። እስማኤሎች ደግሞ ለሌላ ሰው ደግሞ ሸጡት ይላል። እንደ ዱላ ቅብብል መከራ ተቀባበለው፣ ግን ቢሆንም መጨረሻ ላይ ነገሰ። መከራ እንደ ዱላ ቅብብል የተቀባበላችሁ አላችሁ፣ ትጨምራላችሁ፣ ትጨምራላችሁ። ሁኔታዎቹን አትመልከታቸው። የዛሬ ችግር የነገ ችግር አይደለም። ዛሬ ተስፋ መቁረጥ፣ የዛሬ ሐዘን የነገ ሐዘን አይደለም። የዛሬ ችግርሽ የነገ ሐዘን አይደለም። የነገ አይደለም። የነገ ችግር አይደለም። የዛሬ ጨለማ ለነገ ጨለማ አይደለም። የዛሬ ማንነት የነገ አንተነትን አይወስነው። ጨለማውን ቀደህ ትወጣለህ፣ ቀደህ ትወጣለህ። ካለብህ ችግር የተነሳ ሰዎች እግዚአብሔር ቀብቶ እግዚአብሔር ነገርህን ነክቶ ጨምረህ ስትነሳ ይሄ ማሱ አይደለም ይላል። እሱ ነው አይደለም፣ እሷ ነች አይደለች። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት።
የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን ክብር እንመስል ዘንድ ከክብር ወደ ክብር፣ ከክብር ወደ ክብር እንለወጣለን። ከሐዘን ወደ ሐዘን ይላል። ተስፋ ከመቁረጥ ተስፋ ወደ መቁረጥ ይላል። ይኸውልህ ይሄ ከፊት ያለው ጊዜ ከክብር ወደ ክብር ትጨምራለህ። ከክብር ወደ ክብር ትለወጣለህ። ይኸውልህ መጨመር ብቻ ሳይሆን ትቀየራለህ። በከባድ መከራ ውስጥ የሆነ አንድ ሰው ልጥቀስልህ። ከባድ መከራ ውስጥ ሆኖ እግዚአብሔር ይመጣና እባርክሃለሁ፣ አሰፋሃለሁ፣ አከብዳለሁ ያለውን አንድ ሰው ላሳያችሁ። በከባድ መከራ ውስጥ ሆኖ አንድ አንድ የጨመረ ሰው፣ ጌታ የተናገረውን ሰው ግራ የሚያጋባ እኮ ነው። ይሄ ሰው አባቱ ኪዳን ያለው አብርሃም ይባላል። ልጁ ይስሐቅ ነው። ይኸውልህ ዛሬ በምንም situation ውስጥ ያለ አሁን ትንቢቱን ለመስማት ቃሉን ለመስማት እንኳን ጆሮ ላይ ጥጥ ለማድረግ የምትፈልግ፣ አይሆንም፣ አይመስልም፣ ስንት ነገር ተነግሮኝ የምትል እነግርሃለሁ፣ ትጨምራለህ፣ ትጨምራለህ። ዘፍጥረት 26 ላይ በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ በላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ሄደ። አቤሜሌክም ወደ ጌራራም ሄደ። እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚች ምድር ተቀመጥ፣ ከአንተ ጋርም እሆናለሁ፣ እባርክሃለሁ። እነዚህ ምድሮች ሁሉ ለአንተ ለዘርህም እሰጣለሁና ለአባትህም ለአብርሃም የማልኩለትን መሐላ አጸናለሁ። በረከት እኮ ይሸጋገራል። ዛሬ ይመጣብሃል። ይቀጥልና ዘርህንም እንደ ሰማይ ከዋክብት አበዛዋለሁ። እነዚህ ምድር ሁሉ ይላል ለዘርህ እሰጣለሁ፣ የምድርህም አሕዛብ ሁሉ በዘርህ ይባረካሉ ይላል። ወይም የምድር አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜንም፣ ስርዓቴንም ሕጌንም ጠብቋልና። ይሄ ሰውዬ በሚኖርበት አገር፣ አብርሃም ባለበት አገር፣ በሚኖርበት አገር ምን ይላል? ረሃብ መጣ ይላል። በዓለም ላይ ሆኖ ማቅ፣ በአባቱ ዘመን ሆኖ ማቅ ረሃብ መጣ ይላል። ረሃብ ደግሞ ይገላል። ረሃብ ያሰድዳል። የአገሬ ሕዝብ ተፈንቅሎ ሄዶ አረብ ሀገር ለምንድን ነው የሄደው? በሊቢያ የሞተው ለምንድን ነው? አንገቱን ይዘው ያረዱት፣ ኩላሊቱን ያወጡት እኮ በረሃብ ምክንያት ነው። ደልቶት መሰለ እንዲህ በአስጨናቂ ነገሮች አገሩን ለቆ ሄደ። ይስሐቅ ምን አደረገ? አገሩን ለቆ ሄደ ይላል። መሮት አገሩን ለቆ ሄደ። እግዚአብሔር ተከትሎት ጌራራ ሲደርስ የትም ግብፅ አትሂድ፣ ግብፅ ልሂድ የት ልሂድ ሲል በዚህ ተቀመጥ፣ በዚህ ተቀመጥ፣ የትም አትሂድ፣ ይሄን ምድር እሰጣለሁ፣ እባርካለሁ፣ አበዛለሁ፣ ሞገሴን እጨምራለሁ፣ እንደ ሰማይ ከዋክብት አበዛለሁ። ሰውየው ጋር እኮ እየተፈነቀለ አገር ለቆ እየሄደ ነው። ለዚህ ይገባዋል። ከዛ ምን እንደሆነ ታውቃላችሁ? ሰውየው እየፈራ ነው። መጽሐፍ ወረድ ብላችሁ ታነቡት እሞት ይሆን ይገለኛል ይሄ ህዝብ እያለ ነው። ይሄ ሁሉ ትንቢት መጥቶለት ይፈራል፣ ተጨንቋል። በፍርሃት ውስጥ ነው ያለው። በፍርሃት ውስጥ ያላችሁ አላችሁ፣ በጭንቀት ውስጥ ያላችሁ እኖር ይሆን እንዴት ነው የምነግደው ከዚህ በኋላ እንዴት እሰራለሁ የምትሉ አላችሁ። እግዚአብሔር እንደዚህ ይላል፣ ትጨምራላችሁ። ከአፌ ቃል የተነሳ ትጨምራላችሁ። ከትንቢቴ ቃል የተነሳ ትጨምራላችሁ አለ እግዚአብሔር። ከኔ የተነሳ ትጨምራለህ። ንግግር ይጨምራል፣ ሞገስ ይጨምራል፣ እርምጃ ይከብዳል። ከዛ ሚስቱን እንኳን ሲጠይቁት ምን ነች ሲባል ውብ ነበረች ይላል። እህቴ ነች አለ። ከፈለጋችሁ ውሰዷት፣ እኔን አትግደሉኝ ማለቱ ነው። ፈርቶ እኮ ነው። ይሄ በጭንቀት ያለ በዚያ ይላል። ከሀገሩ ሲሰደድ ዘር ይዞ ነበረ። ዘር ይዞ ነበር፣ የሚዘራው ዘር ይዞ ነበር የወጣው። ግን ተጨንቋል። የትንቢት ቃል አለው፣ የእውነት ቃል አለው፣ የበረከት ቃል አለው። ግን ተጨንቆ ተሰዷል። መጽሐፍ ምን እንደሚል ታውቃለህ? ቁጥር 12 እንዲህ ይላል፣ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት ይላል 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋም ሰው ሆነ። እጅግ እስኪበልጥ ድረስም እየጨመረ ይበዛ ነበር ይላል። እስኪበልጥ ድረስ አንድ ሰው ይበዛል። እስኪበልጥ ድረስ ይጨምራል፣ ይጨምራል። ይስሐቅ ምን አደረገ ይለናል ስናነበው፣ ይስሐቅ በዚያች በጭንቀት ጊዜ፣ በዚያች በስደት ጊዜ፣ በዚያች ግራ በተጋባ ጊዜ ዘርን በዚያች ምን አደረገ ይላል? በዚያች ዓመት ዘርን ዘራ ይላል። በዚያ ጊዜ ዘር ዘራ፣ በዚያችም ዓመት ይላል 100 እጥፍ አገኘ ይላል። አንድ ሰው ዛሬ አንድ ሰው በከባድ ዘር ይባረካል። ይስሐቅም በዚያች ምድር ዘርን ዘራ ይላል። በዚያችም ዓመት 100 እጥፍ ይላል። ሰዎች ዘርተው 2 እጥፍ ሲያገኙ፣ 3 እጥፍ ሲያገኙ፣ ምን ሲያገኙ፣ እሱ አንዴ የዘራው ማለት ነው 100 እጥፍ። ከዛስ መጨመር ጀመረ፣ መጨመር ጀመረ። ሀብት ጨመረ፣ ሞገስ ጨመረ፣ ቤተሰብ ጨመረ። በማይመስል ጊዜ እኮ ነው የጨመረው። ምን ይላል? 100 እጥፍ አገኘ። እግዚአብሔር ምን አደረገው ይላል? ባረከው ይላል። በሐዘን ውስጥ ያላችሁ አሉ፣ በጭንቀት ውስጥ እንዴት እሆናለሁ የምትሉ ሰዎች አሉ። እግዚአብሔር ይባርካቸዋል። ትጨምራላችሁ፣ ትጨምራላችሁ። ነገር እየሸሻችሁ በእጃችሁ ያለው እየተበተነ፣ ስራችሁ እየተበተነ፣ ነገር እየተበተነባችሁ ያላችሁ አላችሁ። እግዚአብሔር እንደዚህ ይላል፣ ትጨምራላችሁ፣ ትጨምራላችሁ። ጠላትም ወዳጅም እያየ ትጨምራላችሁ።
እግዚአብሔር ባረከው ካለ በኋላ ሁለተኛ ባለጠጋ ሰው ሆነ ይላል። የእግዚአብሔር በረከት ባለጠጋ ተደረገለች፣ ሐዘን አይጨምርባትም ይላል። ሐዘን የሌለበት ችግር የሌለበት በረከት ወደ አንተ ቤት ገባ። ባለጠጋም ሰው ሆነ፣ እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበር ይላል። አንዳንድ ሰዎች አካባቢያቸው ያለውን ችግር እስኪፈቱ፣ አካባቢያቸውን መርዳት እስኪችሉ መጨመር ይጀምራሉ፣ ይጨምራሉ። ከነሱ ተርፈው ጎረቤት ሳይሆን ሰፈራቸውን፣ ቀበሌያቸውን፣ ወረዳቸውን ይረዳሉ። አንዳንዶች ከተማ መርዳት እስኪችሉ ድረስ ይጨምራሉ። ከተማ መርዳት እስኪችሉ ይጨምራሉ። አንዳንዱ እኮ ጎዳና ተዳዳሪ እስኪያጠፋ ድረስ፣ ትልልቅ ትምህርት ቤቶች እስኪከፍት ድረስ። ዛሬ ያመነ አንድ ሰው ውሰደው። አንዳንዶቻችሁ ላይ እንዳትደነግጡ፣ ጠላት የሚያስነሳብህ የቅናት ቅናት በቅናት እስኪነሱብህ ድረስ ከተማ ትጨምራለህ፣ ትጨምራለህ። እንዳትደነግጥ። ላንብበው፣ እንዲህ ነው የሚለው መጽሐፍ ቅዱስ። የበግና የላም የከብትም ሎሌዎችም እጅግ በዙለት፣ የፍልስጤም ሰዎች ቀኑበት ይላል። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርም ሞሉባቸው ይላል። ጠላት ግራ እስኪገባው አዙሮ እስኪደፋው ድረስ የሚጨምር በረከት አንተ ቤት መጣ። የሚጨምር ቅባት መጣብህ። የሚጨምር ሞገስ መጣብህ። እስቲ እንዲህ በል፣ ጠላቴ በለው እስቲ፣ አዙሮ ይድፋው እንጂ እኔ ግን እጨምራለሁ፣ እጨምራለሁ፣ በሞገስ እጨምራለሁ፣ በቅባት እጨምራለሁ፣ በሞገስ በንግግር እጨምራለሁ፣ በኃይል እጨምራለሁ፣ በሀብት እጨምራለሁ። ይኸውልህ እንዲህ ነው፣ መንግስት እስኪቀናብህ ትጨምራለህ። የዚህ ሰውዬ ሀብት ከየት ነው? ይመርመር እንዴ፣ ከኛ ሊበልጥ ነው እንዴ? መንግስት እስኪደነግጥ ትጨምራለህ። በሞገስ ትጨምራለህ፣ በቅባት ትጨምራለህ፣ በሀብት ትጨምራለህ፣ ትስፋፋለህ። Brother እነግርሃለሁ፣ እልም ያልክ መከራ ውስጥ ሆነ እግዚአብሔር ይመጣና ከፍ አደርግሃለሁ ይላል፣ እባርካለሁ ይላል። ይኸው ቀናተኞች ይኸውልህ እስኪነሱብህ እቀባሃለሁ ይላል። እሱን ያስጠጋው ንጉሥ አቤሜሌክ ይባላል። ሰውየው እየጨመረ እየጨመረ ሲመጣ እስኪበልጥ ጨመረ፣ መንግስትም በለጠ። ይስሐቅ ቁጥር 16 እንዲህ ይላል፣ አቤሜሌክም ይስሐቅን ከኛ ተለይተህ ሂድ፣ ከኛ ይልቅ እጅግ በርትተሃልና አለ። ንጉሱ መጣ አንድ ቀን ወደ እሱ ቤትና ድርጅት መጣና I am sorry፣ አሁን ከኛ ይልቅ በልተሃል፣ ከኛ ይልቅ በርትተሃል፣ ከኛ ይልቅ ሰፍተሃል፣ ምን አድርገህ ውጣልናል። ይኸውልህ መንግስት እስኪደነግጥ ይኸውልህ ዛሬ ነገርህ መጨመር ይጀምራል። ከዛሬ ጀምሮ ትጨምራለህ። አንድ ሰው ቆሞ እጨምራለሁ ይበል እስቲ። ከዛ መጡና እሱ ሄዶ ጌራራ ላይ እንደገና ተቀመጠ። ሄዶ ፈቀቅ ብሎ ማለት ነው። ምን እንደሆነ ታውቃለህ? መጡና እንደገና ሲምስ ውሃ ምንጭ ፍልቅ አይልም። መጡና የጌራራ ሰዎች ደፈኑበት ይላል። ኤሴቅን ደፈኑበት ይላል። ከዛ ችግር የለም ውሰዱት ብለው እንደገና ደግሞ ሄደ ይላል። እንደገና ሲቆፍር እንደገና ደግሞ ምንጭ መጣ ይላል። ስጥና እንደገና ብቅ አይልም። ከዛ አሁንም የእኛ ነው ብሎ ተከራከሩ፣ ሰጣቸው ይላል። ሶስተኛ በል እስቲ ልክ ሄዶ ሲቆፍር ምን ሆነ? ረሆቦት ሆነ። ሃሌሉያ! ማንም ስላልተከራከረው እሱ ምን ረሆቦት አለው። የማያከራክር ቅባት ይመጣብሃል። የመጨረሻው አንተ ላይ ይመጣ የማያከራክር ቅባት ይመጣብሃል። ሁሉም ለጥ ቀጥ ብሎ የሚቀበል ብሎ ድጋሚ ማን መጠል? አቤሜሌክ መጣና ከኛ ይልቅ በርትተሃል። ለምንድን ነው የመጣችሁ? ጠልታችሁ እንታረቅ ብዬ ነው የመጣሁት አለ። እንታረቅ ብዬ ነው። ሶስተኛ ላይ ይኸውልህ፣ አራተኛው ምን እንደሚሆን ታውቃለህ? Level ኡ የጠሉ ጠቅላላ መጥተው እግር ስር ነው የሚሰግዱት። ይሄ መንፈስ ይመጣብሃል። ኤፍዬ አልወድህም ነበር፣ አንተን እኮ እኔ እጠላህ ነበረ እስኪባል ማለት ነው። ይኸውልህ መጥተው ስምምነት ከሱ ጋር አደረጉ ይላል። ዛሬ እንደ መንግስት ታስደነግጣለህ፣ እንደ መንግስት ትራመዳለህ፣